በሳምንቱ መጨረሻ የእንግሊዝ ፕሪምየር ሊግ ትልልቅና ተጠባቂ ጨዋታዎች ሲካሄዱ ሊቨርፑል የዋንጫውን አንድ እጀታ ሙሉ ለሙሉ የጨበጠበትን ሳምንት ማሳለፍ ችሏል። አርሰናል ያልተጠበቀ ሽንፈት አስተናግዷል። ማንቸስተር ዩናይትድ ወደ ከፍታው ለመመለስ ጊዜ የሚፈጅበት ቡድን ይመስላል። ሌሎችም ጉዳዮች በሳምንቱ ተነስተዋል። እነዚህና ሌሎች አጫጭር ጉዳዮችን እያነሳሳን ቆይታ የምናደርገው በብስራት ኤፍኤም የዩቲዩብ ቻናል ላይ እኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነው። ቀዳሚ የምናደርገው በሳምንቱ መጨረሻ እንግዲህ በእንግሊዝ ፕሪምየር ሊግ ትልልቅና ተጠባቂ የሚባሉ መርሃ ግብሮች ተደርገዋል። ታዲያ በእነዚህ ሳምንት ምን ተረዳን የሚለውን ነው የምንመለከተው። ሊቨርፑል በሳምንቱ መጨረሻ እንግዲህ በሳምንቱ አጋማሽ ከአስቶን ቪላ ጋር ጨዋታውን ቀደም ብሎ አድርጎ ነበር። በተለይ ካራባኦ ካፕ የፍጻሜ ተፋላሚ መሆኑን ተከትሎ ከአስቶን ቪላ ጋር ይደረግ የነበረው ጨዋታ ወደዚህ እንዲመጣ ተደርጎ ባሳለፍነው ሮብ ከቪላ ጋር በቪላ ፓርክ ጨዋታውን አድርጎ 2 አቻ በሆነ ውጤት ጨዋታውን መፈጸሙ የሚዘነጋ አይደለም። ያንን ተከትሎ አርሰናል ዌስትሃምን ማሸነፍ የሚችል ከሆነ የነጥብ ልዩነቱን ወደ 5 ዝቅ ያደርጋል ተብሎ ይጠበቅ ነበር። ምክንያቱም ቀሪ ጨዋታ በእጁ ላይ የሚይዝበት እድል ስለተፈጠረ ማለት ነው። ነገር ግን አርሰናል ይህን ሳይጠቀም ቀርቷል። የአርሰናል የቅዳሜ ዕለት በዌስትሃም ያጋጠመው ሽንፈት ምናልባትም ያገኘውን ወርቃማ እድል መልሶ ለሊቨርፑል የሰጠበት እንደሆነ ማረጋገጫ የሰጠ ይመስል ነበር። ከዛ በላይ ግን ትልቁ ውጤት የነበረው ትላንትና ማንቸስተር ሲቲን ሊቨርፑል 2-0 ያሸነፈበት ጨዋታ እንደነበረ ማንሳት እንችላለን። ጨዋታው ብዙ መልኮች የነበሩበት ነው። በተለይ 2015 ላይ አሰልጣኝ የርገን ክሎፕ ወደ እንግሊዝ ምድር ከመጡ በኋላ በመጀመሪያው ዓመታቸው፣ በመጀመሪያው ወራቸው የአሰልጣኝ ፔሌግሪኒን ቡድን፣ በሰዓቱ ማኑኤል ፔሌግሪኒ አሁን በሪያል ቤቲስ የሚገኙት አርጀንቲናዊ አሰልጣኝ፣ ማንቸስተር ሲቲን ያሰለጥኑ እንደነበር እናስታውሳለን። በዚያ ጊዜ ታዲያ 4-1 በሆነ ውጤት ኢቲሃድ ላይ ካሸነፉ በኋላ ሊቨርፑል even በክሎፕ ዘመን እንኳን ድጋሚ በኢቲሃድ ማሸነፍ አልቻለም። እንደ fortress ወይም ደግሞ እንደ አንድ አስፈሪ ቦታ ሆኖባቸው እንደነበር እናስታውሳለን። ከነዛ ጊዜያቶች በኋላ ምናልባትም በዚህ ዓመት back to back ድል ያስመዘገቡበት፣ ለመጀመሪያ ጊዜም በአመት ሁለት ጊዜ ሊቨርፑል ሲቲን ማሸነፍ የቻለበትን አመት ማሳለፍ ችሏል። 2015 ላይ ያንን ስኬት ካስመዘገቡ በኋላ የክሎፕ ዘመን ሲጀምር ልክ በቀጣዩ ዓመት ደግሞ የአሰልጣኝ ፔፕ ጋርዲዮላ ዘመን የጀመረበት ጊዜ እንደነበር እናስታውሳለን። ከነዛ ጊዜያቶች በኋላ እንግዲህ ኢቲሃድ ላይ ለሲቲ ጨዋታዎቹ ወይ በአቻ ውጤት ይጠናቀቃሉ ወይ በራሱ አሸናፊነት ይጠናቀቃሉ እንጂ ጨዋታዎቹን በቀላሉ እጅ የማይሰጥ ቡድን እንደሆነ ወይም ደግሞ በሊቨርፑል የማይሸነፈው ቡድን እንደነበረ እናስታውሳለን። በተመሳሳይ ሲቲም ወደ ሊቨርፑል ሜዳ ሲሄድ በክሎፕ ዘመን በሁለት አጋጣሚዎች ብቻ ነበር ወደ አንፊልድ ሄዶ ማሸነፍ የቻለው። ያ ማለት አንፊልድ ለሲቲ፣ ሲቲ ደግሞ የሲቲው ሜዳ ኢቲሃድ ደግሞ ለሊቨርፑል ምቹ እንዳልነበሩ ስለሚገመት ትላንትና በአርሰናል ደጋፊዎች ዘንድ ተስፋ ነበር። ሲቲ ዘንድሮ ከነበሩት በተለይ ከመንገራገጮቹ አንጻር ከተመለከትነው መጥፎ የሚባል ቡድን አልነበረም። ብዙ እንቅስቃሴዎቹ ላይ ለውጥ የታየበት ቡድን ይመስል ነበር። ልዩነቱ efficiently ያገኛቸውን የግብ ዕድሎች መጠቀም ላይ እንደነበረ ማንሳት እንችላለን። በተለይ ሞሳላ በዚህ ዓመት እያሳለፈ ያለው season አንድ ግለሰብ ሊያሳልፈው የሚገባ ምናልባት ለፍጹምነት የተቃረበውን የውድድር ዘመን እያሳለፈ ነው የሚገኘው። ገና የውድድር ዘመኑ አልተጠናቀቀም። 40 የጎል ተሳትፎ ላይ ደርሷል። በፕሪሚየር ሊጉ ብቻ ነው ይሄን እያደረገ የሚገኘው። 16 የሚደርሱ ኳሶችን ለግብ አመቻችቶ ማቀበል የቻለበትን የውድድር ጊዜ አሳልፏል። በሊጉ በአንድ ዓመት ብዙ assist ማድረግ የቻሉ ቴሪ ዳንኤል ኦንሪ እና ኬቨን ደብሩይና ብቻ ናቸው። ከዛ ባለፈ ሞሳላ በሊጉም 25ኛ ጎሉን አስቆጥሯል። ይህ ማለት በጣም አስደናቂ ግስጋሴ ላይ እንደሚገኝ ማንሳት እንችላለን። በ40 የግብ የጎሎች ላይ ተሳትፎ ያደረገው ደግሞ በፕሪሚየር ሊጉ ብቻ ነው። አብዛኞቹ ደግሞ ጎሎቹና assist ኦቹ የሚመጡት ከሜዳ ውጭ በሚያደርጋቸው ጨዋታዎች ነው። ዘንድሮ ብዙ ሪከርዶችን እየሰበረ እንዳለ በጉልህ እንድንመለከት እያደረገን ያለ እንደሆነ ማንሳት እንችላለን። ምናልባትም ስለ ባሎንዶር እንድናወራ የሚያደርግ የውድድር ዘመን እያሳለፈ እንዳለ ማንሳት እንችላለን። ሌላኛው በፕሪሚየር ሊጉ ከ2010 ወዲህ ምናልባት የፕሪሚየር ሊጉ ፖስተሮች ናቸው ተብለው የሚታመኑት ራሳቸው ኬቨን ደብሩይና እና ሞሳላ እንደሆኑ ይታወቃሉ። ዘንድሮ ግን ሞሳላ እና ኬቨን ደብሩይና ለየቅል የሆነ የውድድር ዘመን ነው እያሳለፉ የሚገኙት። ሞሳላ ሊቨርፑልን ሙሉ ለሙሉ በማጥቃት ክፍሉ ላይ ተሸክሞታል ማለት ይቻላል። ኬቨን ደብሩይና እንደዛ አይደለም፣ ከአቋሙ ውጭ ነው የሚገኘው። ከዚህ season በኋላ ደግሞ በክለቡ አይፈለግም። ወደ አሜሪካው ሳንዲያጎ ሊያመራ እንደሚችል ብዙዎች እያነሱ ነው የሚገኙት። ምናልባት በ season ኡ እያሳለፈ ያለውን የሞሳላን ጊዜን ስንመለከት ሁለቱ በተመሳሳይ እድሜ ላይ ለሚገኙ ባለፉት 10 ዓመታት ምናልባት ለሊጉ brand ትልቁን ድርሻ ከተወጡ ተጫዋቾች መካከል በቀዳሚነት በሚጠቀሱበት ሁለቱ ተጫዋቾች በተገኙበት ዕለት ሞሳላ ሙሉ ለሙሉ outshine አድርጎ እንደወጣ ማንሳት እንችላለን። ሌላው ማንሳት ያለብን ነገር ከሞሳላ ጋር በተያያዘ ሞሳላ 11 የተለያዩ ጨዋታዎች ላይ በዚህ ዓመት ብቻ ግብ እያስቆጠረና assist እያደረገ ይወጣል በተመሳሳይ ጨዋታ። ይሄንን ለመጨረሻ ጊዜ ማድረግ የቻለው 2014-15 ላይ ሊዮኔል አንድሬስ ሜሲ ነበር። ከዛ በኋላ እንግዲህ ይህን አይነት ቁጥር የያዘ ተጫዋች እንዳልነበረ ማንሳት እንችላለን። በአንድ የሊቨርፑል ተጫዋች በአንድ የውድድር ዘመን በፕሪመር ሊጉ ብቻ ብዙ assist በማድረግም የክለቡን ሪከርድ ሰብሯል። ከዚህ ቀደም እንግዲህ ስቲቭ ማክማናመን 1995-96 ላይ ወደ ሪያል ማድሪድ ከማምራቱ አስቀድሞ በአንድ የውድድር ዘመን ከ38 ሳምንታት በኋላ 15 assist ኦችን አድርጎ ነበር። አሁን ሞሳላ 16 assist ኦች ላይ መድረስ የቻለበትን ጊዜ ነው እያሳለፈ የሚገኘው። በፕሪመር ሊጉ እንግዲህ በሁለት የተለያዩ ጊዜያቶች በ42 በ40ና ከዛ በላይ በሆኑ የግብ ተሳትፎች ላይ መሳተፍ የቻለ የመጀመሪያው ተጫዋችም መሆን የቻለበትን ጊዜ እያሳለፈ ይገኛል። 2017-18 ላይ 42 የግብ ተሳትፎ ይዞ ነው የጨረሰው። ለሱ በጣም breakout season እንደነበር እናስታውሳለን። ወደ ሊጉም ብቅ ያለበት ጊዜ እንደነበር የምንዘነጋው አይደለም። የወርቅ ጫማውን የወሰደበት፣ የሊጉ ኮከብ የተባለበት ጊዜ እንደነበረ የሚረሳ አይደለም። በዛ ጊዜ 32 ጎሎችንም በሊጉ ማስቆጠሩ ይታወሳል። አሁን season ኑ ገና አልተጠናቀቀም። 2024-25 የውድድር ዘመን ላይ 42 የግብ ተሳትፎ ላይ መድረስ ችሏል። ይሄ በጣም አስደናቂ እንደሆነ ማንሳት እንችላለን። ከዛ ባለፈ ከሜዳው ውጭ 16 ጎሎችን አስቆጥሯል። ካስቆጠራቸው 25 የሚደርሱ ጎሎች 16ቱ ጎሎች የተቆጠሩት ከሜዳ ውጭ ነው። ከዛ ባለፈ ከሜዳ ውጭ በተመሳሳይ ከ16 የሚደርሱ assist ኦች ውስጥ 11ዱን assist ኦች ያደረገው ከሜዳ ውጭ ነው። በተለምዶ ብዙ ተጫዋቾች በሜዳቸው ሲሆኑ ከድባቡ ጋር ታርቀው ጥሩ ነገር ያሳያሉ። ሞሳላ ግን ይበልጥ ደግሞ ጎምርቶ የሚታየው ከሜዳ ውጭ ሲወጣ እንደሆነ እየተመለከትን ነው የምንገኘው። ከዚህ ቀደም ሃሪ ኬን በ2022-23 እንዲሁም ደግሞ ኬቨን ፊሊፕስ በ1999 በሳውዝሃምፕተን በነበሩ ጊዜ ከሜዳቸው ውጭ ይሄን ያህል ግብ ካስቆጠሩ በኋላ እንግዲህ የሱ ምርጡ የውድድር ጊዜ እንዳይ ስለመሆኑ ጠቋሚ የሆነውን ቁጥር እየተመለከትን ነው። ምናልባት ከነሱ የተሻለ ቁጥር ላይ ደርሶ ሊቀመጥ እንደሚችል ማንሳት እንችላለን። በ49 የተለያዩ የሊግ ጨዋታዎች ላይ ወይ ግብ ያስቆጥራል፣ assist ያደርጋል። አሁን በፕሪሚየር ሊግ ከ2017-18 ጀምሮ ሳላን ከተመለከትነው በ49 የተለያዩ ጨዋታዎች ላይ ግብ እያስቆጠረና assist እያደረገ ይወጣል። ከሱ የበለጠ ቁጥራዊ መረጃ ያላቸው በዚህ ረገድ የምንጊዜም ድንቆቹና ተፎካካሪዎቹ ሊዮኔል ሜሲ እና ክርስቲያኖ ሮናልዶ ናቸው። ሊዮኔል ሜሲ 102 ጨዋታዎች ላይ ግብ አስቆጥሮም assist አድርጎም ወጥቷል። ክርስቲያኖ ሮናልዶ ደግሞ በ65 ጨዋታዎች ላይ ይህን አድርጓል። አሁን ሞሳላ በ49 ጨዋታዎች የተለያዩ ጨዋታዎች ላይ ግብ እያስቆጠረና assist እያደረገ ይወጣል። ሁለቱንም ተግብሮ የሚወጣባቸው ጨዋታዎች እንደሆኑ ማንሳት እንችላለን። ከዛ ባለፈ ፔፕ ጋርዲዮላን ከገጠሙ ተጫዋቾች ወይም ደግሞ ፔፕ ጋርዲዮላ በተቃራኒ ከገጠማቸው ክለቦች ውስጥ ብዙ ግብ የሚያስቆጥረውም assist የሚያደርገውም ብዙ የግብ ተሳትፎም ያለው ተጫዋች ሞሳላ መሆን ችሏል። 6 assist ኦችና 9 ጎሎችን አስቆጥሮበታል። ይሄ በጣም ትልቅ ቁጥር እንደሆነ ማንሳት እንችላለን። Even ሜሲን በተቃራኒ ገጥሞ ራሱ ፔፕ እንዲህ አይነት ሁኔታ ውስጥ አልገባም። ምናልባት ለፔፕ ሞሳላ እንደ nemesis የሚታይ እንደሆነ ብዙዎች እያነሱ ነው የሚገኘው። በአጠቃላይ ሊቨርፑል ወደ ዋንጫው ሙሉ ለሙሉ መሄዱን ያመላከተ፣ የዋንጫው ምናልባት ብዙዎች የሚሏት አንድ አባባል አለች። Mathematically በሂሳባዊ ስሌት ሙሉ ለሙሉ ያበቃ እስኪመስል ድረስ የዋንጫ ነገሩ አብቅቷል አይባልም ይላሉ። ግን እኔ የሚሰማኝ አሁን ባለው ሁኔታ ዋንጫው ሙሉ ለሙሉ ወደ አንፊልድ ሮድ ያደላ ይመስላል። በእያንዳንዱ ጨዋታዎች ላይ በጣም balanced የሆነ ቡድን እያየን ነው። በቀላሉ ብዙ ግብ አይቆጠርበትም። በቀላሉ የግብ ዕድሎችን ለተጋጣሚ ቡድኖች የሚሰጥ አይደለም። እላይኛው ሜዳ ላይ ሲገኝ ደግሞ ግቦችን ለማስቆጠር አይቸገርም። ለምሳሌ ትላንትና በሞሳላና በዶሚኒክ ሶቦዝላይ አማካይነት ሁለቱንም ጎሎች ሲያስቆጠር ሊቨርፑል ከሁለት ኢላማቸውን የጠበቁ ሙከራዎቹ ነው እነዛን ነገሮች ማድረግ የቻለው። ሞሳላ ዋንጫውን ምን ያህል እንደፈለገው ብዙና ትልቁ ማሳያ እንደሆነ ማንሳት እንችላለን። እንግዲህ በዚህ ሳምንት በነበረው ጨዋታ እንግዲህ ለአርሰናል ጥሩ ያልሆነ፣ ለሊቨርፑል ያደላ፣ ዋንጫውም መዳረሻው በሊቨርፑል ቤት ሊሆን እንደሚችል ጠቋሚ የሆነ ሳምንትን ማሳለፍ ችሏል። አሁን የነጥብ ልዩነቱ 64 እና 53 ሆኗል። አርሰናል ይህን gap ያጠባሉ የሚለውን አብረን የምንመለከት ነው የሚሆነው። በዚህ ሳምንት እንግዲህ ሳላ በእንዲህ ባለ መልኩ አርሰናልንም ማንቸስተር ሲቲንም ኬቨን ደብሮይናንም outshine ያደረገበትን ሳምንት ማሳለፍ ችሏል። ምናልባት ለአርሰናል costly ነው ብለን የምንጠራው ወይም ደግሞ costly የሚባል አይነት ሽንፈት እንደሆነ፣ ተስፋ አስቆራጭ የሚባል ሽንፈት እንደሆነ፣ ሜዳ ውስጥ ቡድኑ ምን ማድረግ እንደሚፈልግ እንኳን ለመረዳት የተቸገረበት እንደነበረ ማንሳት እንችላለን። ሌላኛው ማንሳት ያለብን ቡድን ማንቸስተር ዩናይትድ ነው።
ቅዳሜ ዕለት ቀንም የምሳ ሰዓት ጨዋታ ላይ ጨዋታውን አድርጎ ማንቸስተር ዩናይትድ ከኤቨርተን ጋር 2 አቻ በሆነ ውጤት ጨዋታውን አጠናቋል። በጨዋታው የነበረው ነገር ግን ምንም እንኳን ዩናይትድ ከ72ኛው ደቂቃ በኋላ ባስቆጠራቸው ሁለት ጎሎች በጨዋታው እስከ 72ኛው ደቂቃ ድረስ አንድም ኢላማውን የጠበቀ ሙከራ ሳይሞክር ነው እዛ ጋር ደርሶ እነዛን ሁለት ጎሎች አስቆጥሮ ጨዋታውን በአቻ ውጤት ያጠናቀቀው። ሊያመሰግን የሚገባው ጨዋታ ነው። ከሶስት ኢላማቸውን የጠበቁ ሙከራዎች ነው ጨዋታውን ወደ ራሱ መመለስ ችሎ የነበረው። አንድ እርግጠኛ ሆነን መናገር የምንችለው ግን mission እንግዲህ አላቸው አይደለ? Mission 21 የሚባል አዲስ mission አቋቁመዋል ኢኒዮሶች ከመጡ በኋላ። ይሄ 21ኛውን የፕሪሚየር ሊግ ዋንጫ ወደ ማንቸስተር ለመመለስ፣ ወደ ቀዩ የማንቸስተር ክፍል ለመመለስ የታቀደ ነው። በቀጣዮቹ 3 ዓመታት ውስጥ ምናልባትም በ2027 ክለቡ ክብረ በዓል የሚያከብረው በዓል አለ፣ የምስረታ በዓሉን የሚያከብርበት። በዚያ ጊዜ በፕሪሚየር ሊጉ ዋንጫ ሻምፒዮን መሆን አለብን የሚል ፍላጎት እንዳለ ወይም ደግሞ mission እንዳለ ይታወቃል። ይሄን mission ለማሳካትም ሆነ ማንቸስተር ዩናይትድ ወደሚፈልገው elite የሚባል ደረጃ ወይም ደግሞ top ወደሚባለው level ለመመለስ እጅግ በጣም አስቸጋሪ እንደሆነ እየተመለከትን ነው። ከሰሞኑ ከሜዳ ውጪ የሰር ጂም ራትክሊፍ እና ኢኒዮስ አስተዳደር የሰራተኛ ቅነሳ ላይ ነው። ምክንያቱም የሚወጡ ወጪዎችን ለመቀነስ ጥረት እያደረገ ነው። ይሄ ሁሉ ችግር የመጣው ላለፉት 10 ዓመታት በነበሩ mismanagement ኦች ወይም ደግሞ የአስተዳደራዊ መዋቅር ስህተቶች ናቸው እያሉት ይገኛሉ። ታዲያ በየቀኑ ማንቸስተር ዩናይትድ ሰራተኞቹን ሲቀንስ እንሰማለን። ግን በዛው ልክ ደግሞ በካሳና በተለያዩ ክፍያዎች ደግሞ ገንዘቡ ሲባክንበት እናያለን። ለምሳሌ ኤሪክ ቴን ሃግን ሲያሰናብት ቡድኑ የካሳ ክፍያ ከፍሏል። Sporting director ተብሎ የተሾሙትን ዳን አሽወርዝን ከ5 ወር በኋላ ሲያሰናብታቸው የካሳ ክፍያ ከፍሎ ነው ያሰናበታቸው። ሩበን አሞሪምን ከስፖርቲንግ ሊዝበን ሲያስፈርም የውል ማፍረሻ ከፍሎ ነው ወደ ማንቸስተር ዩናይትድ ያመጣቸው። አሁን በማንቸስተር ዩናይትድ ቤት ውጤት እየጠፋ መሆኑን ተከትሎ ምናልባትም ባለፈው ዓመት የውድድር ዘመኑ ሲጠናቀቅ የማንቸስተር ዩናይትድ ደጋፊዎች ከኤፍኤ ካፕ ውጪ ያሳለፍነው የውድድር ዘመን መጥፎ ነው ብለው የሚደመድሙት እንኳን ቢሆን ይሄኛው season ግን የባሰ እንደሆነ እንዲረዱ የሚያደርግ ነው። ማንቸስተር ዩናይትድ ከ1992/93 የውድድር ዘመን ጀምሮ፣ ፕሪምየር ሊጉ በአዲስ ስያሜ ከተመሰረተበት ጊዜ ጀምሮ ዝቅተኛና መጥፎ የሚባለው ደረጃው ስምንተኛ ነው። ይሄንን ሊያበላሽ የሚችልበት እድል አለ። በአንድ የውድድር ዘመን ብዙ ጨዋታ የተሸነፈው 14 ጊዜ ነው። እሱም ባለፈው ዓመት በቴንሃግ ጊዜ ነበር። ዘንድሮ 12 ላይ ደርሷል። ቀሪ ጨዋታዎች እንደመኖራቸው በፕሪሚየር ሊጉ ይሄን ሪከርድ ሊያበላሽ እንደሚችል ማንሳት እንችላለን። ማንቸስተር ዩናይትድ በአንድ የውድድር ዘመን ዝቅተኛ ያስቆጠረው የግብ መጠን 49 እንደሆነ ይታወቃል። ይሄንን ሪከርድ ሊያሻሽል ወይም ደግሞ ሊያበላሽ ይችላል። ምክንያቱም አሁን ባለው ሁኔታ ማንቸስተር ዩናይትድ እያስቆጠረ ባለው rate የሚቀጥል ከሆነ በአማካይ በጨዋታ 1.5 ስለሆነ ሊያስቆጥር የሚችለው የጎል መጠን፣ ያ ማለት season ኡ ሲጠናቀቅ 38 ጎል ላይ ይደርሳል ማለት ነው። ስለዚህ በማንቸስተር ዩናይትድ ታሪክ በጣም መጥፎ የሚባለው ቦታ ሊሆን ይችላል፣ ወይም ደግሞ ዝቅተኛው የግብ መጠን ሊሆን እንደሚችል ይጠቀሳል። ከወራጅ ቀጠና ላይ ከሚገኙ ቡድኖች ያልተሻለ የውድድር ጊዜ ነው እያሳለፈ የሚገኘው። በነጥብ ደረጃ ማንቸስተር ዩናይትድ በአማካይ በጨዋታ 1 ነጥብ ነው እያስመዘገበ እየሄደ የሚገኘው። ይህም ማለት በክለቡ ታሪክ ታይቶ የማይታወቅ መጥፎ የነጥብ ልዩነት ይዞ season ኡ ሊጠናቀቅ ይችላል። የደረጃው ሁኔታ አለ፣ ሌሎች ሌሎች ነገሮች አሉ። እንደው ክለቡ በኤፍኤ ካፕ እና በዩሮፓ ሊግ እንኳን ተሳክቶለት ዋንጫዎችን ማሳካት ቢችልም አሁንም ግን በቀጣይ ዓመት ወደ top ደረጃ ወይም ደግሞ elite ወደሚባለው ደረጃ ለመመለስ ሊቸግረው እንደሚችል ማንሳት እንችላለን። ሌላኛው በዚህ ሳምንት የተረዳነው ነገር የቸልሲ እና የግብ ጠባቂዎቻቸው ችግር ማብቂያ ያለው አይመስልም። ባለፉት ጥቂት ወራቶች በተከታታይ ስህተቶችን እየሰራ በቋሚ ተሰላፊነት እንመለከተው የነበረው ስፔናዊ ሮበርት ሳንቼዝ ጸጉሩን ተቆርጦ እንግዲህ ወደ ምልጥና ከመጣ በኋላ ወደ ተቀያሪ ወንበርም እንዲወርድ ተደርጓል። ነገር ግን ፊሊፕ ጆርጌንሰንም ቢሆን የቸልሲን መረብ ለመጠበቅ የሚያስችል ቁመና ላይ የሚገኝ ግብ ጠባቂ አይደለም። ቶርጌ ፔትሮቪች እና ከዛ ባለፈ ኬፓ አሪዛባላጋ በያሉበት፣ ፔትሮቪች በስትራስቡርግ እንዲሁም ደግሞ ኬፓ አሪዛባላጋ በቦርንመዝ ቤት የተሻለ ጊዜን እያሳለፉ ይገኛሉ። በቸልሲ ቤት ያለው ሶስተኛ ግብ ጠባቂ ቤቴኔሊ ደግሞ ያለፉትን 3 ዓመታት ለቸልሲ አንድም ጨዋታ ላይ ተሰልፎ አያውቅም። ቸልሲ አሁንም costly mistake ኦችን የሚሰሩ ግብ ጠባቂዎች በየሳምንቱ እያሳጡት ይገኛሉ። በዚህ ሳምንትም ቀደም ብሎ በጨዋታው ከአስቶን ቪላ ጋር 2-1 በተሸነፈበት ጨዋታ ላይ አስቶን ቪላዎች የአቻነቱን ግብ ከማስቆጠራቸው አስቀድሞ ወይም ደግሞ ሁለተኛውን ጎል ከማስቆጠራቸው አስቀድሞ ዶኒኤል ማለንን ኳስ ሆርጌንሰን በጥሩ ሁኔታ ሲያድነው ተመልክተን ነበር። ነገር ግን አሴንሲዮ ሁለተኛውን ግብ ሲያስቆጥር ደግሞ ጥፋተኛው እሱ እንደነበር ማንሳት እንችላለን። በቀጣይ በነገው ዕለት በሚደረግ ጨዋታ ሆርጌንሰንን እንዴት ሊተካው ይችላል ቸልሲ የሚለው የሚጠበቅ ነው። ሳንቼዝን ይመልሱታል ወይስ በሆርጌንሰን ሊቀጥሉ ይወስናሉ የሚለው ለቸልሲ ትልቁ ጉዳይ ነው። ሌላኛው በቸልሲ ቤት መነሳት ያለበት ጉዳይ ኮል ፓልመር assist ካደረገ 13 ጨዋታዎች ተቆጥረዋል። አቋሙ እንደ ቀልድ እየወረደ ነው የሚገኘው። ያ ጎሎች ስር ብዙ ነገሮችን መፍጠር የሚችለው ተጫዋች ብዙ ነገሩ እየጠፋ ይመስላል። ግን ተጠያቂው እሱ ብቻ አይመስልም። ቸልሲ በእነዚህ ጊዜያቶች ባለፉት 13 ጨዋታዎች ምንም አይነት assist አላረገም ስንል ኮል ፓልመር ግን በእነዚህ ጊዜያቶች ውስጥ 32 ትልልቅ የሚባሉ እድሎችን ለቡድን አጋሮቹ መፍጠር ችሏል። ግን እነዛን አላስቆጠሩለትም። አሁን ኮል ፓልመር ምናልባት ጫና ውስጥ ይገኛል። በአንጻሩ ማርከስ ራሽፎርድ በአዲሱ አየር ቪላ ፓርክ ላይ ህይወት የተመቸ ይመስላል። በአሪፉ እንቅስቃሴዎችን እያሳየን ነው። እንደሚታወቀው በዚህ ሳምንትም ከአስቶን ቪላ ጋር አስቶን ቪላ ከቸልሲ ጋር ጨዋታውን አድርጎ ቪላ ፓርክ ላይ ባሸነፈበት ጨዋታ ተቀይሮ ገብቶ ማርኮ አሴንሲዮ ላስቆጠራቸው ሁለት ጎሎች መገኘት ሁለቱንም ኳሶች assist አድርጎ መውጣት ችሏል። የእሱ ነገርም በዚህ ሳምንት ሌላኛው በመልካም ጎኑ የሚነሳ ጉዳይ ይመስላል። በስተመጨረሻም የፕሪምየር ሊጉ የሳምንቱ ምልከታችንን ለማጠናቀቅ ያክል በርግቫልን እናንሳ። ይሄ ተጫዋች በአመቱ መጀመሪያ ወደ ቶተንሃም ቤት ከመጣ በኋላ ብዙ የመጫወቻ ደቂቃዎችን ያገኛል ብሎ ማንም አልጠበቀም። 19 ዓመቱ ላይ እንደሚገኝ ይታወቃል። ታዲያ ሉካስ በርግቫል የስዊድናዊ ተጫዋች የወደፊት የስዊድን እግር ኳስ ተስፋ እንደሆነ እየተነሳ ነው የሚገኘው። ዘንድሮ 19 የሚደርሱ ጨዋታዎችን አድርጓል። በአጠቃላይ በሊጉ ብቻ ነው ይሄንን ማድረግ የቻለው። ቶተንሃም ቤት ላይ ሊሰለፍባቸው ከሚገባቸው ጨዋታዎች 80% በሚደርሱ ጨዋታዎች ላይ እየተጫወተ እንደሚገኝ ማንሳት እንችላለን። ከኢፕስዊች ጋር ደግሞ በዚህ ሳምንት ጨዋታቸውን ቶተንሃሞች ሲያሸንፉ 85% የሚሆኑ ኳሶቹ ስኬታማ ሆነው ስንመለከታቸው ነበረ። የ19 ዓመቱ ተጫዋች በአመቱ መጀመሪያ ላይ ብዙ የመጫወቻ ደቂቃ የሚያገኝ አይመስልም ነበር። ግን ከቶተንሃም ተደጋጋሚ ጉዳቶች በኋላ በቂ የመጫወቻ ደቂቃዎችን እያገኘ ከጨዋታ ጨዋታዎች እየተሻሻለ የተሻለ ተጫዋች መሆኑን እያሳየ ነው የሚገኘው። አሁን አይነኬው ተጫዋች እየሆነ እየመጣ ያለ ይመስላል። በተከታታይ ሳምንት ደግሞ ቶተንሃም አሁንም ውጤት እያገኘ እየመጣ መሆኑን ተከትሎ በርግቫል የበለጠ እይታ እንዲያገኝ እያደረገ ይገኛል። የስዊድን ቀጣዩ ትውልድ ግን ለአይን የሚማርክ ይመስላል። ራሱ በርግቫልን ማንሳት እንችላለን። በኖቲንግሃም ዘንድሮ ጥሩ ጊዜን እያሳለፈ የሚገኘውን አንቶኒ ኢላንጋን ማንሳት እንችላለን። በጥቂት ጨዋታዎች 50 ጎል ላይ መድረስ ከቻሉ የፕሪሚየር ሊጉ 10 ተጫዋቾች ውስጥ አንዱ መሆን የቻለው አሌክሳንደር አይዛክን ማንሳት እንችላለን። ክሉሴቭስኪ ያላቸው ቶተንሃም ቤት፣ ከዛ ባለፈ ደግሞ የስፖርቲንግ ሊዝበኑ ቪክተር ዮኬሬሽ ያላቸው፣ አሁን አውሮፓ ላይ በጣም ሀያል የሚባሉ የፊት መስመር ተሰላፊዎች ከወገብ በላይ በጣም አስፈሪ የሚባለው ክፍል እየወጣ ያለው በስዊድን ይመስላል። ቀጣይ ዘመናቸው በትልልቅ ውድድሮች እንዴት ያለ ሊሆን ይችላል የሚለውን አብረን እንመለከታለን። አንዳንዴ ወርቃማ ትውልዶች ይመጡና ግን ይከሽፋሉ። ለምሳሌ ቤልጂየም እንዴት እንደከሸፈ ተመልክተናል። የኖርዌይ ብሔራዊ ቡድን ከመሀል እንግዲህ በጣም ብዙ ተወርቶለት የመጣው ኦዴጋርድን ከፊት ሃላንድን ቢይዝም እንደፈለገ መሆን እንዳልቻለ እያየን ነው። በአትሌቲኮ የሚገኘው አሌክሳንደር ሶርሎን ማንሳት እንችላለን። በቅርብ ጊዜ በሳውዝሃምፕተን የምናስታውሰውን ኤሊዩኒሲን ማንሳት እንችላለን። ግን አንዳንዴ ወርቃማ ትውልዶች shape የሚያደርጋቸው አሰልጣኝ እንደሚፈልጉ ይታወቃል። Shape የሚያደርጋቸው አሰልጣኝ ካገኙ ግን በደንብ ሊፈነዳ የሚችል talent በስዊድን በኩል እንዳለ እየተመለከትን ነው የምንገኘው። በአጠቃላይ ፕሪሚየር ሊጉ በሳምንቱ እነዚህን የሚመስሉ ነጥቦችን የያዘ እንደነበረ።